ሰላም የመጀመሪያ ዓመት የዩኒቨርሲቲ freshman ተማሪዎች እንዴት ናችሁ? ይህ ሀበሻ Tech Camp የ YouTube channel ነው። በዚህ YouTube channel በልዩነት ለ freshman ተማሪዎች የ freshman course እየሰጠን እንገኛለን። Psychology ጀምረን ነበር። እስከ unit 6 ድረስ አሪፍ አድርገን አይተናል። Conceptualize የሆነ መረዳት ቀላል በሆነ መንገድ አካባቢው ያለ example ኦች አይተናል። በዚህ unit ደግሞ psychological disorder and treatment technique unit 7ን እናያለን። ከዚህ በኋላ ያሉት unit ኦች almost ወሬ ናቸው። በቃ ስለ study skills፣ ስለ ይሄ management of stress፣ coping with stress የመሳሰሉ study skill፣ how to live፣ self control፣ self esteem፣ self confidence የመሳሰሉ ነገሮችን የምታውቋቸውን እንደ ሲቪክ ላይ የነበሩ ነገሮች ናቸው። So እስካሁን ያየናቸው ናቸው main የሚባሉ የ psychology freshman course። So በደንብም ጥያቄ የሚወጣባቸው final exam እስከዚህ እስካሁን ያየናቸው ናቸው። ይሄኛው unit በጣም ደስ ይላል፣ interesting ነው። ከዚህ በኋላ ያሉት unit ኦች ያን ያህልም ናቸው ማለት ነው። በራሳችሁ ማንበብ ትችላላችሁ፣ ያን ያህል መረዳት አይጠይቁም። እና ሲቪክ ላይ ምናምን የምታውቋቸው እንዴት ታጠናላችሁ፣ self confidence ምንድን ነው፣ ስለ stress ምንድን ነው፣ critical thinking፣ decision making የመሳሰሉ ነገሮች ነው የሚያነሳው። ዛሬ ስለ psychological disorder እና treatment technique ኦቹ ደስ የሚል concept ነው እናያለን። እስቲ ምን አይነት ምን አይነት በሽታዎች አሉ፣ personality ላይ ያተኮሩ በሽታዎች፣ mood ላይ ያተኮሩ ምን አይነት በሽታዎች አሉ የሚለውን እናያለን። አብራችሁን ሁኑ። ሀበሻ Tech Hub YouTube channel ን subscribe ካላደርጋችሁ subscribe አድርጉ። የ like ምልክቷን smash አድርጓት። አይከፈልበትም። ጥሩ ነገር ነው የምሰጣችሁ። ለጓደኞቻችሁም share ማድረግ አትርሱ። እንቀጥላለን። አብራችሁን ሁኑ። So learning outcomes of this unit ወይም ይህን unit ስንጨርስ ምንድን ነው የምናገኘው የሚለውን እናያለን። የመጀመሪያው psychological disorder ማለት ምንድን ነው? ወይም አንድ ሰው psychologically ያመዋል፣ psychologically ንክ ነው ይባላል በአማርኛ። ሰው ምን ማለት ነው ንክ ነው ሲባል? እንግዲህ ብዙ ሰዎች ንክ ነህ እንዴ ምናምን ይባላል አይደል? ያ really ትክክለኛ ትርጉም ነው ወይ? ወይም የአንድ ሰው የአእምሮ ህመምተኛ ነው ሲባል ወይም psychologically disorder አለበት ሲባል ምን ማለት ነው? Mental illness አለበት ሲባል ምን ማለት ነው የሚለውን እናያለን። So እሺ እንደዛ ከሆነ psychological disorder ወይም የአእምሮ ህመም በምን ምክንያት ነው የሚከሰተው? Nature ኡስ ምንድን ነው? ባህሪው ተፈጥሮስ ምንድን ነው የሚለውን እናያለን። በምንድን ነው የሚፈጠረው የሚለውን እናያለን። የተለያዩ psychological disorder ኦች ደስ ደስ የሚሉ እናያለን። Abnormality nature ኦችን እናያለን እና እንዴት ነው ደግሞ treat የሚደረጉት የሚለውን እናያለን። ስለ መቼስ ስለ ፊዚዮቴራፒ ባልሰማ ያለ አይመስለኝም። ፊዚዮቴራፒ ማለት የአእምሮ ህመም የምናክምበት አንደኛው modality ነው። So ስለዛ በደንብ እናያለን። ስለ approach ኦቹ modality ዎቹ ምናምን በደንብ እናያለን። So እንጀምር። Nature of psychological disorder ወይም ባህሪው ጠባዩ ምንድን ነው? የአእምሮ ህመም psychological disorder ህመም የምንለው psychological ህመም የምንለው ወይም የስብዕና የአእምሮ ህመምን የምንለው ምንድን ነው ባህሪው የሚለውን እናያለን ማለት ነው። የመጀመሪያው ሶስት criteria አለው አንድ ሰው አእምሮ ህመምተኛ ነው ለመባል። የመጀመሪያው abnormality። Abnormality ማለት ልክ ያልሆነ የሆነ ሰዎች ከሚያደርጉት ነገር የተሻለ የተለየ ነገር ማድረግ ነው። ሁለተኛው maladaptiveness ነው። Maladaptiveness ማለት ነው ያ የምታደርገው ከሰዎች የተለየ ነገር አንተ ላይ የሆነ psychological ሊሆን ይችላል effect ወይም consequence ሲያመጣ ነው። ሶስተኛው personal distress ወይም ጭንቀት ሲኖርብህ፣ anxiety ሲኖርብህ ወይም ስትፈራ ምናምን እንደዚህ አይነት behavior ኦች ካሉብህ ማለት ነው። እነዚህ ሶስት criteria ዎች አሉ መኖር ይኖርበታል አንድ በሽታ psychological disorder ነው ለማለት ማለት ነው። የመጀመሪያው abnormality ነው። What's abnormality የሚለውን እንይ። Abnormality is a behavior that derive from the behavior of typical person, which is when someone behave in cultural unacceptable way and behavior she exhibit violate the norm, standard and rule of society። የአንድን ማህበረሰብ ለምሳሌ መስረቅ በማህበረሰቡ የተጠላ ነገር ነው። So አንድ ሰው የሚሰርቅ ከሆነ ወይም ደግሞ ትልቅ ሰዎችን ማያከብር ከሆነ፣ ለምሳሌ በመንገድ እየሄዳችሁ ወይም ባስ ላይ ምናምን ትልልቅ ሰዎች መነሳት ባህላችን ነው፣ ታላቅን ማክበር። So ለምን ደግሞ ቁጭ ብሎ ተነስ አልነሳም የሚል ከሆነ፣ ታላቆቹን ማያከብር ከሆነ ወይም ይሄ የማህበረሰቡ እሴት ህጎች ምናምን የሚባሉትን ማያከብር ከሆነና ያን የሚያደርግበት የራሱ የሆነ reason ከሌለው ምን ይባላል? ወይም ይሄን ስላደረገ ብቻ psychological disorder አለበት ማለት አይደለም። ግን አንደኛው criteria ነው። ወይም የሰዎች ለየት ያለ ነገር ከማህበረሰቡ ለየት ያለ ነገር እና በማህበረሰቡ እሴት፣ ባህል፣ ወግን የማይጠብቅ ነገርን የሚያደርግ ከሆነ መስረቅ ሊሆን ይችላል፣ ትልልቆችን መሳደብ፣ መምታት፣ እናት በቃ እናት አባቱ የሚመታ ከሆነ ከእናቱ ጋር ሴክስ ወሲብ የሚፈጽም አሁን ይሄ በጣም የአእምሮ ህመም ነው። ምክንያቱም abnormality ነው፣ የማይደረግ ነገር ነው። የማህበረሰቡ እሴት እንዴት አንድ ልጅ ከእናቱ ጋር ወሲብ ያደርጋል? እንደዚህ አይነት በቃ abnormal የሆኑ ጉዳዮችን ማድረግ፣ ለምሳሌ ለቅሶ ቤት ሄዶ የሚጨፍር ወይም ደግሞ ለቅሶ ቤት ሄዶ የሚስቅ፣ ያለቅጥ የሚስቅ ምናምን በቃ abnormality የሆነ behavior የሚያሳይ ከሆነ አንደኛው ምልክት ነው። ግን real ይሄን ስላሳየ ብቻ ነው ምንለው ማለት አንችልም። ምክንያቱም የሆነ ከሱ ጋር ያለ ይሄን ያደረገበት የራሱ ምክንያት ሊኖረው ይችላል። ያ reason ሊኖረው ይችላል። So አንድ ሰው በመንገድ ሲሄድ ለትልልቆች አልተነሳም እና እሱ mentally እብድ ነው ማለት ወይም mentally illness አለበት ማለት አይቻልም ማለት ነው። ሌላው maladaptiveness ነው። Maladaptiveness ማለት ደግሞ in way or another way social or personal conceptual problem on that exhibit the behavior፣ behavior ኡ በሚያካሂደው ሰውዬ፣ ይህን ነገር በሚያደርገው ሰውዬ ላይ የሆነ effect ወይም consequence መምጣት አለበት ወይም ችግር መድረስ አለበት ሰውየው ላይ። ለምሳሌ እናቱ ጋር ወሲብ ፈጸመ እንበል፣ አንድ ሰው abnormality ያደረገ እንበል። ይህን ሲያደርግ በማህበረሰቡ ይገለላል፣ ይጠላል፣ አብሮ መብላት ሁላ ጓደኛ መሆን አይፈልግም ሰው ምናምን። So consequence ይደርስበታል። ጓደኛ አይኖረውም፣ በሰዎቹ ይጠላል። ይሄ ልጅ ሰው ነው እንዴ ምናምን ይባላል። ምንም ቢያወራ አይሰማም ምናምን። So consequence ይኖርበታል ማለት ነው። So maladaptiveness ን ያሳካል ማለት ነው። So ሶስተኛው personal distress ነው። አንድ ሰው በማህበረሰቡ የማይሰማ ከሆነ፣ ጓደኛ ከሌለው፣ አብሮ የሚበላው ከሌለው፣ አብሮ የሚኖረው ከሌለው ምን ይሆናል? Stress ውስጥ ይገባል። So anxiety ይኖርበታል፣ tension ውስጥ ይገባል። Unpleasant የሆነ emotion ኖች ይኖሩታል። Unpleasant መጨነቅ ምን ምን ይመጣል። ይሄ መጣ ማለት ነው personal disorder። ስለዚህ ሶስቱንም ያሳካል ማለት ነው። የመጀመሪያው abnormality ወጣ ያለ ነገር ያደርጋል። ሁለተኛው maladaptiveness ወይም በዚህ ምክንያት የሆነ consequence ይመጣበታል። በዚህ consequence አማካኝነት ደግሞ body ላይ stress ምን tension ምናምን ይፈጠራል። So አንድ ሰው ከእናቱ ጋር ወሲብ ቢያደርግ personal disorder አለበት ብለን decide ለማድረግ እንችላለን ማለት ነው። ምክንያቱም ሶስቱንም ነገሮች ወይም criteria ዎች ያሟላል ማለት ነው። So ግን personal disorders ወይም ጭንቀት ምናምን የሚባሉት ነገሮች የሚፈጠሩት አንደኛ በተፈጠረብን ጉዳይ ነው። ሁለተኛ ነገርየው በራሱ ነው የሚፈጥርብን። ለምሳሌ ውሻ ብናይ እንጨነቃለን፣ እንፈራለን፣ anxiety ይፈጠራል። ወይም ደግሞ እናታችን ብትሞት፣ እናታችን ብትታመም ምናምን መጨነቅ ምናምን stress ምናምን ይፈጠራል ማለት ነው። So በእነሱ አማካኝነት ሊኖር ይችላል። ስለዚህ አንድ ሰው personal disorder አለበት የምንለው ሶስቱን ሲያሟላ ነው። Maladaptiveness፣ personal disorder እና abnormality ሲኖርበት ነው ማለት ነው። So ምንድን ነው psychological disorder ን የሚያመጣው ወይም የአንድ ሰው አእምሮውን እንዲያመው mental illness እንዲፈጠር የሚያደርገው ምንድን ነው? Psychological ሁለት አይነት perspective አለ። Psychological perspective እና biological perspective። Biological perspective ኦች ምንድን ነው የሚያደርጉ እንትን የሚሉት unfunction ወይም misfunction ሲያደርጉ body ያችን ውስጥ ያሉ ኬሚካሎች፣ ኦርጋኖች ምናምን ያ አማካኝነት psychological disorder ሊፈጠር ይችላል ብሎ ያምናሉ። ከዚህ ውስጥ አንድ example እዚህ ጋር ምንድነው የሚያስቀምጠው? Over activity of the neurotransmitter dopamine ወይም ዶፓሚን የሚባለው ነገር overabundance ወይም ከሚገባው በላይ ሲገኝ ምን ያስከትላል? የ schizophrenia የሚባል በሽታ አለ። Schizophrenia ያስከትላል ማለት ነው። So አንድ symptom of schizophrenia፣ በጣም ይከብዳል ቃሉ፣ schizophrenia የሚባል በሽታ እንዲከሰት ያደርጋል ማለት ነው። So አብዛኛው የሆነ ይሄ ያልኩት ዶፓሚን ብዙ በሚገኝበት ጊዜ ያ በሽታ እንዲከሰት ያደርጋል ማለት ነው። So biological perspective አጠቃላይ ስለ psychological disorder ምን እንደሚለው abnormality in working of chemical in the brain፣ አእምሮ ውስጥ የሚሰሩ ኬሚካሎች abnormal ሲሆኑ ወይም ልክ ባልሆነ መንገድ ሲሰሩ በሽታ ሊከሰት ይችላል። ይህም ምን ያመጣል? Psychological disorder ያመጣል ነው የሚለው። ሁለተኛው ደግሞ psychological perspective ናቸው። Psychological perspective ላይ ሶስት አሉ። Psychoanalytic ወይም የሲግመንድ ፍሮይድ አለ። ሌላው learning እና cognitive behavior የሚባሉ አሉ። Psychoanalytic perspective ምንድን ነው የሚለው? ሰዎች psychological ወይም ይሄ አእምሯቸው በደንብ የማይሰራው psychological disorder mental health የሚኖርባቸው ego id እና super ego መካከል ያለውን balance ወይም manage ማድረግ ሲያቅታቸው ነው። Manage to conflict between opposing demand of id and super ego። በ super ego ወይም ይሄ imaginary የሚያስበው፣ በቃ አርቆ የሚያስበው፣ far beyond የሚያስበው አካል super ego እና humanistic ያልሆነው፣ animalistic የሆነው፣ immoral የሆነው id መካከል ያለውን conflict manage ማድረግ ሲያቅተው ወይም በጣም ወጥተህ ግደለው ምናምን የሚል concept id ሊያመጣ ይችላል። Super ego ደግሞ አትግደል፣ አትንካው፣ እንትንም ቢሰርቅብህም ምን ቢልህም ጭራሽ እንዳትነካው የሚል concept super ego ሊያመጣ ይችላል morally። እነዚህ በሁለቱ መሀል ያለውን ማስታረቅ ካልቻለ ሰውየው እብድ ይሆናል ወይም mental disorder ይኖርበታል የሚል ሀሳብ ነው የሚያነሳው ማለት ነው። እንደ ፍሮይድ ወይም ሲግመንድ ፍሮይድ እይታ ከሆነ abnormality behavior የሚከሰተው በምንድን ነው? Ego enable ሲያደርግ to manage the conflict between the opposing demand of id and super ego፣ በሁለቱ መካከል ego ወይም መሀል ላይ rational የሆነ decision መስጠት ሳይችል ሲቀር ማለት ነው። Especially important፣ ይሄ important የሚሆነው መቼ ነው? Sexual behavior ሲኖራቸው እና ያንን manage በማድረግ በማይችሉበት ጊዜ፣ ባደጉ ጊዜም ዝሙታዊ ምናምን ሆነው ይቀራሉ ማለት ነው። So psychoanalytic perspective ዋነኛው manage ማድረግ አለመቻል ነው። በ id እና super ego መካከል ነው disorder የሚያመጣው ብሎ ያምናል ማለት ነው። ሁለተኛው learning perspective ነው። Learning perspective ደግሞ ምንድነው የሚያምነው? Psychological disorder የሆነ አስተሳሰብ ምናምን ሰዎች የሚያካሂዱት ወይ በስነ ስርዓት inappropriate የሆነ learning ያላቸው ወይ inadequate በቂ ህፃናቶች አይታችሁ ከሆነ ማይሆን behavior ያሳያሉ። በቃ morally ልክ ያልሆነ behavior ያሳያሉ። ወይም ይሄ አእምሮን ያመዋል የሚያስብል ትልቅ ሰው ቢያደርገው ያንን ነገር ይሄ እብድ ነው ምናምን። ለምሳሌ የሰው ዕቃ ይይዙና አልሰጥም ይላሉ። ይሄ ትልቅ ሰው ቢያደርገው እብድ ነው ነው የሚያስብለው። ምክንያቱም የሄዳችሁ ቦርሳችሁን ይዞ ይሄ ይሄ ነው ምናምን ቢል እብድ ነው ልክ ነህ ምናምን ነው የምትሉት። ሰው inadequate ወይም በቂ ያልሆነ እውቀት አለማግኘት፣ ህፃናቶች በቂ የሆነ እውቀት ስለሌላቸው ያን ያደርጋሉ። ሌላው inappropriate learning ወይም ልክ ያልሆነ ትምህርት። ለምሳሌ አሸባሪዎች አምነው ምናምን ነው ትምህርት ተሰጥቷቸው ነው አሸባሪ እንዲሆኑ። ልክ ያልሆነ ትምህርት ይሰበካሉ፣ ውስጣቸው ያድራል፣ ይለማመዱታል ምናምን። ከዛ አሸባሪ ይሆናሉ፣ ሰው መግደል ምናምን ይጀምራሉ። Inappropriate የሆነ learning ማግኘት ወይም inadequate የሆነ ትምህርት ማግኘት ነው ብሎ ያምናል learning perspective ማለት ነው። ሌላው cognitive perspective ነው። Cognitive perspective ደግሞ ምንድን ነው የሚያምነው? Personality disorder የሚያመጣው ራሳችን ከራሳችን ጋር የምናወራው ነው። ወይም አንተ ለአእምሮ የነገርከው ነገር አንተ ላይ effect ያመጣል። አንተ ደነዝ ነኝ፣ አረባም፣ አልችልም የምትል ከሆነ አትችልም። በቃ ሰውነትህ አንተ ከራስህ ለራስህ የምትሰጠው value አንተ ላይ effect ይኖረዋል ብሎ ነው የሚያስበው ማለት ነው። ምክንያቱም የእኛን emotional እና behavioral wellbeing ወይም positive ወይም negative መሆኑ የሚያስበው እኛ ለራሳችን የምንሰጠው ምንድን ነው በቃ የምንሰጠው ቦታ ነው። So ሰዎች በባህሪያቸው ለራሳቸው ትልቅ ቦታ የሚሰጡ ከሆነ ምን የሚሉ ከሆነ ምንድነው disorder አይፈጠርባቸውም ወይም በሽታ stress ምናምን አያጋጥማቸውም። ግን ለራሳቸው የሚጨናነቁ ከሆነ አልችልም ምናምን የሚሉ ከሆነ ሌላ ታሪክ ውስጥ ይገባሉ፣ ይበላሻሉ ምናምን የሚል የሆነ perspective ነው። እንደዚህ አይነት አስተሳሰብ ያለው ነው ማለት ነው። So case of አየን፣ case of psychological disorder አየን፣ type of psychological disorder አየን። ሌላው type of psychological disorder type ወይም ምንድን ነው psychological disorder type ኦች ምን ምን psychological disorder ኦች አሉ የሚለውን እናያለን። ብዙ አይነት psychological disorder ኦች አሉ፣ ግን እዚህ ላይ መጽሐፋችሁ module ኡ ላይ የቀረበው የ mood፣ የ anxiety እና የ personality ዎች ሶስቱን ነው የምናየው ማለት ነው። So psychopathology የሚባል አለ። Psychopathology ምንድን ነው? የአንድን psychological disorder symptom ኡን ወይም ምልክቶቹን፣ case ኡን ወይም መነሻውን፣ treatment ኡን ወይም መዳኛ መንገዱን አጠቃላይ የሚያጠና psychological disorder፣ ስለ psychological disorder symptom ኦች፣ case ኦች እና treatment ኦች የሚያጠና ሳይንስ ሲሆን psychopathology ይባላል ማለት ነው። So psychology በዚህ መጽሐፍ ውስጥ ሶስቱን እናያለን ማለት ነው። ስለ mood disorder፣ anxiety disorder እና personality disorder የሚባሉትን ማለት ነው። Mood disorder ወይም mood በአማርኛ mood ምንድን ነው? Mood በአማርኛ የለውም ወይም አላውቀውም። እሺ mood ምንድን ነው? እንደውም mood ኤ ተከንቷል፣ mood ኤ አይደለም ምናምን ይባላል። So mood disorder mainly depend የሚሆነው ምንድን ነው? Change in mood ወይም mood ምንድን ነው በአማርኛ mood፣ የ mood መለያየት። ለምሳሌ አንድ ሰው በጣም ደስተኛ ከመሆን በጣም ወደ ሀዘን ይሄዳል፣ ወይም ሀዘን ከመሆን ወደ ደስተኛ፣ ይሄ bipolar የሚባሉትን ማለት ነው። So ይሄ በምን ይገለጻል ማለት ነው? Cycle ማድረግ ከ depressed ወይም በጣም ከመጨነቅ ወደ manic፣ manic ማለት happiness ማለት ነው። ወደ happiness መቀየር ማለት ነው። So bipolar mood disorder የሚባለው ምንድን ነው? ከሁለቱ የ mood extreme ኦች በጣም ደስተኝነት ወደ በጣም ሀዘን ውስጥ መግባት፣ በእነዚህ መካከል ያለ disorder ነው ማለት ነው። በቃ በጣም መጨነቅና በጣም መደሰት መሀል ያለ bipolar disorder ነው mood disorder የሚባለው ማለት ነው። So mood disorder ኦች ይለያያሉ እንደሚፈጠሩበት ሁኔታ ምናምን በጣም severe ሊሆኑ ይችላሉ። አንዳንዶቹ ዝም ብለው የሚታዩ ቀላል በሽታዎችም ሊሆኑ ይችላሉ ማለት ነው። So በዚህ mood disorder ውስጥ የምናያቸው እነ major depression፣ dysthymia፣ bipolar disorder እና cyclo የሚባሉትን እናያለን ማለት ነው። Cyclothymia የሚባል አለ፣ bipolar disorder የሚባል አለ፣ dysthymia የሚባል አለ፣ major depression የሚባል አለ ማለት ነው። Major depression የምንለው ወይም clinical depression የሚባል አለ ማለት ነው። Clinical depression ከ mood disorder ኦች አንዱ ሆኖ ምንድነው? በጣም መጨነቅ፣ በጣም ከሚገባው በላይ መጨነቅ፣ ያስደስቱን የነበሩ ነገሮች ማስደሰት፣ በቃ ምንም ነገር አስደስቱኝ ሁሉም ነገር አስጠላኝ የሚሉ ሰዎች አሉ። እንደዚህ አይነት ሲሆኑ ማለት ነው። በቃ ድሮ ትወዷቸው በጣም አስደስቷችሁ ታደርጉ የነበሩ ነገሮች በሙሉ ያስጠሏችኋል። በቃ ብቸኝነት ይሰማችኋል። እንቅልፍ የላችሁም። በቃ concentrate አድርጋችሁ የሆነ ነገር ላይ መስራት አትችሉም። በቃ ብቸኝነት፣ hope፣ ተስፋ በቃ ተስፋ ማጣት ይሰማችኋል። ተስፋ መቁረጥ፣ ተስፋ ትቆርጣላችሁ። ራስን እስከ ማጥፋት የሚደርስ ነው ማለት ነው የራስን መጨነቅ የሚባለው። ምክንያቱም ምንድን ነው የሚባለው? በተለያዩ ምክንያቶች ሊመጣ ይችላል። ወይ የምትወዱትን ሰው አጥታችሁ ሊሆን ይችላል። Within any reason፣ በቃ በማንኛውም ምክንያት ሊሆን ይችላል። ግን በጣም መጨነቅ major depression ወይም clinical depression የሚባለው አንደኛው የ mood disorder ነው ማለት ነው። ሁለተኛው dysthymia የሚባለው ደግሞ ይሄ እንደ clinical depression ወይም major depression ቅድም እንዳየነው ማለት ነው። ይሄኛው የሚለየው ትንሽ ነው፣ less ነው፣ lesser severe ነው ወይም በተደጋጋሚ ነው የሚፈጠረው። ሁሌ ትጨናነቃላችሁ። በቃ ለሁለት ቀኑ ምናምን ይጨንቃችኋል። የሆነ ያላሳካችሁት ነገር አለ ወይም ፈልጋችሁ ያጣችሁት ነገር አለ ምናምን፣ ወይ ከፍቅረኛችሁ ተጣላችሁ ሊሆን ይችላል። Persistence ነው፣ አይቆምም፣ ሁሌ ነው የሚፈጠረው። ግን less ነው፣ እንዲህ ራስን እስከ ማጥፋት ምናምን የሚያደርስ ባይሆንም ግን በቃ ትጨናነቃላችሁ ሁሌ ምናምን፣ እንደዚህ አይነት ነገር ሲፈጠር dysthymia ይባላል ማለት ነው። Bipolar disorder የሚባለው ደግሞ ሶስተኛው የ mood disorder በሽታ ነው። እሱኛ ደግሞ ምንድነው? Manic depression ይባላል። ከሆነ ከአንድ በጣም ከባድ disorder ወደ ሌላ disorder መሄድ። ለምሳሌ በጣም ደስ ብሏችሁ ሊሆን ይችላል። በዛው ቅጽበት ወዲያው መከፋት። በሁለት bipolar ነው የሚባለው። ምንድነው? ከአንድ በጣም አሪፍ ከሚባል happiness ስሜት ወደ ሌላ ወደማይረባ ወደ መጨነቅ ምናምን ስሜት መሄድ ማለት ነው። So ሁለት አይነት አሉ፣ type 1 እና type 2 ይባላሉ። እነዚህ bipolar disorder ኦች። Type 1 የሚባለው በጣም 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 ከደስታ በጣም ወደ ሀዘን መግባት ነው። ሁለተኛው ደግሞ ትንሽ ደስታ የሚባል ነበረባችሁ፣ ከዛ በጣም ሳትከፉ ግን ተከፋችሁ ትንሽ። So type 2 እና type 1 ይባላሉ ማለት ነው። So ከአንድ በጣም ደስተኝነት ወደ ሌላ መከፋት bipolar disorder ይባላል ማለት ነው። Cyclothymia የሚባለው ደግሞ ምንድነው? እንደ depression እና major depression እና እንደ dysthymia ቅድም እንዳየነው ሆኖ ምንድነው? Less ነው። Less form of bipolar disorder ነው። እንደ መጨነቅ ምናምን ሆኖ ግን በጣም ዝቅ ያለ ነው ይሄ ማለት ነው ከሁለቱም አንጻር። ሁለተኛው disorder type ምንድነው? Anxiety disorder። Anxiety ማለት ፍርሃት ነው። Anxiety is normal reaction to stress ወይም ለፍርሃት ለጭንቀት የሚፈጥረው የሚሰማን ወይም የምናስወጣው response ነው ከ body ያችን። So እኛን ይጠቅመናል anxiety በሆነ መልኩ፣ ምክንያቱም ራሳችን ለሆነ ነገር እንድንዘጋጅ ስንፈራ ራሳችን ለምሳሌ በምሽት እየሄድን ከሆነ ራሳችን ready ነው የምናደርገው፣ ምክንያቱም ስለምንፈራ የሆነ ነገር ቢመጣ እሱን ለመከላከል። ስለዚህ anxiety የሆነ ጥቅም አለው ማለት ነው። በጣም anxiety ሲሆን ነው በሽታው እንጂ ጥቅም አለው ማለት ነው። So anxiety በጣም አላስፈላጊ ነው የሚባለው መች ነው? ከአቅም በላይ ከምችለው በላይ ሲሆን፣ ለምሳሌ ህፃናት ወይም የሆኑ ሰዎች ከሚችሉት በላይ ሲጨነቁ ወይም እድሜ ከሚችለው በላይ ጭንቀት፣ ለምሳሌ ለቅሶ ምናምን ሲሆን ለህፃናት አይነገርም። ምክንያቱም ከሚችሉት በላይ ነው የሚሆነው ነገርየው። ለቅሶ እናታቸው ወይ አባታቸው የሚያውቁት ሰው ሲሞት አይነገርም። ምክንያቱም ከሚያውቁት በላይ ነው የሚሆነው ያ ጭንቀት ማለት ነው። ሁለተኛው እሱ ነው። ሁለተኛው ደግሞ መስራት በምትችሉት አቅም ልክ መስራት እንዳትችሉ ካረጋችሁ የ anxiety የሆነ ነገር መስራት ትችላላችሁ፣ ግን function እንዳትሆኑ ያደርጋችኋል ፍርሃታችሁ። ለምሳሌ ፈተና ገብታችሁ ይንቀጠቀጣል እጃችሁ ምናምን ላብ በላብ ትሆናላችሁ። ፈተናውን ትችሉታላችሁ መስራት፣ ግን ሳትችሉ ትወጣላችሁ። ብዙ ጊዜ ማትሪክ entrance exam ምናምን አይታችሁ ከሆነ የሚችሉ ጎበዝ ተማሪዎች አይሰሩም፣ ምክንያቱም ይፈራሉ። Anxiety በጣም ከፍተኛ ይሆንና ከሚችሉት በላይ አይቋቋሙትም። ስለዚህ መስራት function ማድረግ የሚችሉትን ነገር እንኳን function ሳያደርጉ ይወጣሉ ማለት ነው። So እነዚህ ሁለቱ ከሆኑ anxiety disorder ናቸው ተብሎ ሊገለጽ ይችላል ማለት ነው። የ anxiety disorder type ኦች አሉ፣ ስድስት ነው ሰባት፣ እነሱን እናያለን ማለት ነው። የመጀመሪያው panic disorder፣ ይሄ heart attack ሲኖር ነው፣ ወይም panic attack ድንገታዊ attack ሲኖር። ለምሳሌ የሆነ መድረክ ተማሪዎች ፊት ራሳችሁን አስተዋውቁ ልትባሉ ትችላላችሁ። ያኔ የሚፈጥራችሁ ወይም ፈተና ላይ ሊሆን ይችላል። ብቻ በሆነ አጋጣሚ ልባችሁ ሲመታ ምናምን የሚፈጠር anxiety ነው ወይም ፍርሃት ምንድን ነው? ተማሪዎች ፊት ራሳችሁን አስተዋውቁ ልትባሉ ትችላላችሁ። ወይም የሆነ ተግባር እየፈጸማችሁ የሆነ ሰው ሊያገኛችሁ ይችላል። ብቻ የሆነ ድንገት የሚፈጠር ሲሆን ማለት ነው። የሆነ ድንዝዝ ብላችሁ ትቀራላችሁ። ወይም ማታምኑትን ነገር አይታችሁ ሊሆን ይችላል። ድንዝዝ ብላችሁ ትቀራላችሁ። Heart palpitation ይኖራል፣ ወይም heart በጣም ይፈጥናል። Trembling ይኖራል፣ መንቀጥቀጥ ይኖራል፣ ትንፋሻችሁ ይቆራረጣል፣ chest pain ይኖራል፣ በጣም ያማችኋል። Dizziness ወይም ድንዝዝ ትላላችሁ፣ ደርቆ ቆሞ መቅረት በቃ እንደዚህ አይነት ነገሮች ይከሰታሉ ማለት ነው። ይሄ የሚከሰት ከሆነ panic disorder ነው። ይሄ የሚፈጠረው በሆነ አጋጣሚ የሚፈጠረው ወይ በቃ የሆነ ፍርሃት ሲያጋጥማችሁ ማለት ነው። ወይም ጅብ አይታችሁ ሊሆን ይችላል። So እሱን ትፈሩታላችሁ። በዛ አጋጣሚ ይፈጠራል። ልባችሁ ይመታል፣ ትደነዝዛላችሁ፣ ምናምን ትንቀጠቀጣላችሁ ምናምን። So እንደዛ አይነት ነገር ሲሆን panic disorder ይባላል። Agoraphobia የሚባል ደግሞ agoraphobia እዚህ መጽሐፋችሁ ላይ market place ብሎ ነው የገለጸው፣ ግን እንደዛ አይደለም ሀሳቡ። ምንድነው? የሆነ defend ማድረግ የማትችሉበት ወይም ራሳችሁን ማምለጥ የማትችሉበት፣ ሰዎች እርዳታ የማታገኙበት፣ avoid ማድረግ በቃ እንደዚህ አይነት ቦታ መሄድ የማይችሉ ምንድነው የምትፈሩት? እርግጠኛ market place አይደለም። Market place ብሎ መጽሐፋችሁ ቢገልጽ market place ሳይሆን danger አለበት ብላችሁ የምታስቡት ቦታና የሆነ help አላገኝም ወይም እርዳታ አላገኝም ብላችሁ የምታስቡት ቦታ ወይም public place ኦች ላይ መሄድ መፍራት። ለምሳሌ shopping center ሊሆን ይችላል፣ grocery store ሊሆን ይችላል። ብቻ የሆነ እርዳታ አላገኝም ምናምን እዘረፋለሁ ምናምን የሆነ የምትፈሩት ቦታ market place ብሎ የገለጸው እዚህ ጋር ልክ አይደለም። ጉግል ማድረግ ትችላላችሁ። Public place ኦች ሆኖ እርዳታ አላገኝም ብላችሁ የምታስቡበት ቦታ ላይ ነው agoraphobia የሚከሰተው ማለት ነው። ሶስተኛው ምንድነው? Specific or simple phobia የሚባላል ወይም social phobia ማለት ነው። ይሄ ደግሞ የሆነ ቦታንም መጥላት፣ የሆነ ቦታ ለምሳሌ ለቅሶ ቤት የማይወድ ሰው አለ። ለቅሶ ቤት የሚጨንቀው በቃ፣ ወይም ደግሞ ጭፈራ ቤት መሄድ የማይወድ ሰው አለ። ወይም ደግሞ የሆነ ቦታ አለ አይደል? ያቺ ነች social phobia የምትባለው። Fear of often avoidance of specific situation, person or place። ለምሳሌ የእንትኖችን ማግኘት ይፈልጉ ሀብታም ሰው በቃ የሚጠላ ሰው አለ። ይህን ባላገኝ ሀብታም ሰው ምናምን የሚል ሰው አለ። በቃ ወይ place ሊሆን ይችላል፣ thing ሊሆን ወይም ደግሞ ቴሌቪዥን ጭራሽ የማይወድ፣ ሬዲዮ የማይወድ ሰው አለ፣ ወይ ሙዚቃ የማይወድ ሰው ምናምን፣ መዝሙር ምናምን፣ መዝሙር እንኳን የማይወድ አይኖርም። ብቻ እንደዚህ አይነት ነገሮች የሆነ ነገርን የማይወድ፣ specific የሆነ ነገርን የማይወድ ከሆነ social phobia ይባላል ማለት ነው። ሌላው obsessive እና compulsive disorder የሚባል አለ፣ OCD። ይሄ ደግሞ obsession ማለት uncontrol ማድረግ የማትችለው የሆነ ነገር አድርጌዋለሁ አላደረኩም ብለህ ጭንቀት። ለምሳሌ PC ሊኖራችሁ ይችላል። PC ውን ቆልፋችሁ ወጥታችሁ ትሄዱና አልቆለፍኩትም እንዴ ብላችሁ ትጨነቃላችሁ። የሆነ ነገር አድርጋችሁም እንዳላረገ ይሰማችኋል። ሄዳችሁ ተመልሳችሁ ሄዳችሁ check ታደርጋላችሁ ምናምን። ወይም ፈተና ላይ ስማችሁን ጽፋችሁ ስሜን ጽፌያለሁ ብላችሁ አስሬ check ታደርጋላችሁ ምናምን። የሆነ obsession አለ። በቃ ትፈራላችሁ፣ ለሆነ ነገር ትፈራላችሁ። ያን ነገር control ማድረግ አትችሉም፣ ግን obsess ታደርጋላችሁ፣ ትጨነቃላችሁ ለዛ ነገር ማለት ነው። Compulsion የምንለው ደግሞ ለዛ ነገር የምትሰጡት መልስ። ለምሳሌ ቅድም እንዳልኳችሁ PC ኖሯችሁ PC ያችሁ እንዳይሰረቅ ብላችሁ PC ን ቆልፌያለሁ ምናምን አስሬ ትላላችሁ። ከዛ ሄዳችሁ PC ያችሁ መክፈት ወይም ደግሞ ኮሮና መጥቶ ነው የነበረ ጊዜ ኮሮና እንዳይዛችሁ ስለምትፈሩ በጣም ትጨነቃላችሁ። እጅ ቆሽሾ ይሆን፣ ሳኒታይዘር ልጠቀም ምናምን። ስለዚህ አስሬ ሳኒታይዘር እጃችሁ ላይ ታደርጋላችሁ ማለት ነው። ይሄ compulsion ነው፣ መልስ ነው የምትሰጡት። Response to obsession የምትሰጡት፣ obsession ኣችሁን ለማስቀረት የምትሰጡት response ሲሆን compulsion ነው። So በዚህ ምክንያት compulsion disorder አለ በቃ የሚባል ማለት ነው። አይታችሁ ከሆነ አንዳንድ ሰዎች በቃ የሆነ ነገር ይፈራሉ። ፈተና ላይ አይታችሁ ከሆነ አስሬ ስማቸውን ያያሉ ምናምን፣ የሰሩትን እንትን አስሬ check ያደርጋሉ ምናምን፣ በቃ X እንዳይገቡ ይፈራሉ። ተሳሳትኩ እንዴ የሚል ማለት ነው። So እንደዚህ አይነት disorder ያለባቸው obsessive compulsive የሚባለው behavior አለባቸው ማለት ነው። ሌላው ደግሞ post traumatic stress disorder የሚባል አለ። Post traumatic stress disorder፣ post ማለት በኋላ ነው። Traumatic ማለት አስፈሪ ወይም አሳዛኝ ነው። So post traumatic stress disorder ማለት PTSD ምንድን ነው? የሆነ በህይወታችሁ በጣም መጥፎ ነገር ይደርስባችኋል። So ከዛ በኋላ ለዛ ነገር ያላችሁ behavior ይቀየራል። ለምሳሌ በሶስት ወይም በአራት ሰው ልትደፈሩ ትችላላችሁ በህይወታችሁ፣ ወይም hang ተሰርታችሁ ሊሆን ይችላል። መንገድ ላይ እየሄዳችሁ ምሽት ላይ ሰዎች ዘርፈዋችሁ ወይም ታክሲ ውስጥ አስገብቷችሁ ሸዋሸ ሰርቷችሁ ምናምን ሊሆን ይችላል። የሆነ አስጠሊ አሳፋሪ ማስታወስ የማትፈልጉት behavior የሆነ ጊዜ ደርሶባችሁ ሊሆን ይችላል።
ያን ነገር ማስታወስ፣ በሆነ ነገር generalize ማድረግ፣ so በቃ ያን ነገር የሚያስታውሳችሁን ነገር ማስታወስ፣ መነጫነጭ፣ በቃ ከዛ በኋላ behavior ኣችሁ ይቀየራል። በቃ everything ከዛ ጋር ተያይዛላችሁ። የሆነ ነገር ለምሳሌ በማታ አንዴ ከተዘረፋችሁ በማታ ስትሄዱ እንዴ ብንዘረፍስ ምናምን በቃ secure የሆናችሁ ያህል አይሰማችሁም ምናምን ማለት ነው። So የሆነ መጥፎ ነገር ከደረሳችሁባችሁ በኋላ እዛ ነገር ያላችሁ ነገር ይቀየራል። ለምሳሌ አጋጥሟችሁ ከሆነ አንዳንድ ሰው በህይወቱ አንድ ጊዜ ይዘረፍና ከዛ ሰው አያምንም። የሆነ አዲስ ሀገር ምናምን ሲሄድ ሰው የምር ከልቡ ሊረዳውም ሲል አሃ ሊዘርፈኝ ምናምን ይላል። So እንደዚህ አይነት behavior የምታሳዩ ከሆነ disorder ወይም በሽታ ነው። Post traumatic stress disorder የሚባል ማለት ነው። ሌላው generalized anxiety disorder። Generalized anxiety disorder ደግሞ ምንድን ነው? Everything መፍራት፣ በቃ ሰውየው ፈተና ሲፈተን ይፈራል። ፈተና እንደው አልሰራ ይሆን ይላል። ፈተና ተፈትኖ ከወጣ በኋላ ፈተና ሲመለስም ይፈራል። ፈተና በቃ everything ይፈራል። ስለ ፈተና አስተማሪው ይፈራል። Everything በህይወቱ ያሉ ነገሮች የሚገናኙ ነገሮች ጋር በቃ stressful ነው፣ ይጨነቃል፣ ይፈራል። የሆነ ከአንድ ቦታ ጋር ብቻ አይደለም የሚገናኙ ወይም specific situation ወይም ሰዎች ጋር ምናምን አይደለም ወይም የሆነ ጉዳት ደርሶበት ሳይሆን በቃ ይፈራል። Everything ፈተና ሲፈተን ይፈራል። ፈተና ፈታኙን ይፈራል። ፈተና ከተፈተነ በኋላ ውጤት ሲመጣ ይፈራል። ውጤት ከመጣ በኋላ grade ሲለጠፍ ይፈራል። በቃ everything ይጨነቃል። ምን አመጣ ይሆን ለምን በቃ እንደዚህ አጋጥሞ tension የሚባሉ ማለት ነው። ግቢ ላይ tension ነው ይሄ ልጅ ምናምን የሚባል ከሆነ እንደዚህ አይነት ልጆች ማለት ነው generalized anxiety disorder የሚባለው ማለት ነው። ሶስተኛው disorder አይነት personality disorder ነው። Personality ማለት የስብዕና በሽታዎች። So ብዙ አይነት mental disorder ኦች አሉ። So mental disorder ማለት rigid የሆነ ወይም ልክ ያልሆነ unhealthy pattern of thinking ነው ወይ አስተሳሰብ ነው። So የሆነ ሰው personality disorder አለበት ማለት አስተሳሰቡ፣ feeling ኡ፣ behaving ኡ significant በሆነ መንገድ negative consequence ን ያመጣበታል ማለት ነው። So nine የሚጠጉ የ personality disorder ኦችን እናያለን ማለት ነው። የመጀመሪያው paranoid የሚባል ነው። Paranoid ምንድን ነው? ሰዎችን ያለማመን እና የመጠራጠር። በቃ ለምሳሌ በጣም በቃ ዛሬ ደስ ብሎኛል እስኪ ና በርገር ልጋብዝ ብላችሁ ወስዳችሁ በርገር ገብዛችሁ በገንዘባችሁ አዝናናታችሁ ምናምን ስትጨርሱ እሱ ምን ይላል? ምን አባቱ ፈልጎ ነው በሰላምማ አልጋበዘኝም ምናምን ብሎ ይጠራጠራል። አያምንም በቃ ሰው። ወይም ደግሞ የሆነ ሰው የሆነ ቦታ አግኝታችሁት ልትረዱት ስታግዙት አሃ ሊበሉኝ እንደዚህ ሊያደርጉኝ ምናምን፣ ሰው አያምንም፣ ተጠራጣሪ ነው። Everything ተጠራጣሪ ነው። So እናንተ ብትናገሩት ምናምን ሳይሆን የሚያስበው እሱ በሌላ angle ያየዋል። በቃ እናንተ ከልብ ፈልጋችሁ ረድታችሁት ሊሆን ይችላል። So ለምሳሌ ለምን ፍቅረኛ አትይዥም ምናምን ብለህ አንድ ሴትን ስትመክሯት so ምን አስቦ ነው ፍቅረኛ ኑኑ እያለኝ ነው ወይስ ምን ሊያደርገኝ አስቦ ነው ምናምን ሌላ ነገር ውስጥ ታስባለች ማለት ነው። Distrust ሰውን አለማመንና conscious መጠራጠር subconsciousness ይታይባቸዋል። Schizoid ደግሞ ምንድን ነው? ሁለተኛው የ personality disorder አይነት ነው። Detachment from social norms ወይም ይህ ማህበረሰቡ የሚጠቀማቸው እሴቶች ምኖች መገለል፣ ከዛ ውስጥ ለቅሶ የማይሄዱ ሰዎች ምናምን አላጋጠማችሁም? አንዳንድ ሰዎች ለቅሶ አይሄዱም፣ ልደት ምናምን አያከብሩም፣ በህይወታቸው ልደት ምናምን አክብረው አያውቁም ምናምን እንደዚህ አይነት ነገር በቃ ከስሜት የራቁ ናቸው። Restriction from emotion እና ከ social norm ሰው የሚያከብራቸው እሴቶች ምናምኖች ማይከተሉ ሲሆኑ schizoid ናቸው ማለት ነው። ሌላው schizotypal የሚባላሉ። Schizotypal ደግሞ close የሆነ relation ማይመቻቸው፣ ለምሳሌ ቢሮ ውስጥ አብረው ከሚሰሩ ሰው ጋር አያወሩም። ሚስት አላቸው፣ ከሚስታቸው ጋር የልባቸው ምናምን አያወሩም፣ ለውስጣቸው ነው የሚይዙት። Close የሆነ relationship አይመቻቸውም እና አዳዲስ የሆነ አስተሳሰብ ምናምን አይቀበሉም ማለት ነው። እነዚህ schizotypal የሚባሉ ናቸው ማለት ነው። Antisocial የሚባሉ ደግሞ የሰዎችን መብት ምንም በቃ consider የማያደርጉ ስለ ራሳቸው ብቻ የሚጨነቁ አይነት ሰዎች አሉ። እንዴ እናንተና እንደዚህ ይሆናሉ፣ ምን አገባኝ እኔ ስለነሱ እኔ ስለ ራሴ እንጂ ምናምን እንደዚህ የሚባል ነገር የለም። እናንተ የምታደርጉት እያንዳንዱ action ሰዎች ላይ የሆነ consequence ያመጣል። ስለዚህ ሰዎችን በማይጎዳ መልኩ ነው ሰዎች ማድረግ ያለባችሁ። አንዳንድ አይታችሁ ከሆነ በጋራ የሆነ ነገር ትሰሩና ምናምን everything ይወስዷል። እንዴ እኛ ስትሉ ምን አገባኝ ስለእናንተ ምናምን የሚላችሁ ሰው አለ። ወይም አስተማሪ ያጋጥማችሁ ሊሆን ይችላል። በቃ assignment በምናምን ይደራረብባችሁና ኧረ ፈተና አለብን እንደዚህ አይመቸንም እየተጨናነቅን ነው እኔ ምን አገባኝ ይላችኋል። So በቃ ስለ ሰዎች መብትና ግዴታ ስለ ሰዎች መብት የማይጨነቅ ስለ ራሱ ብቻ የሚጨነቅ የሆነ selfishness የሆነ ስለ ሰዎች መብት ግድ የማይሰጠው ሰው antisocial የሆነ disorder አለበት እንላለን ማለት ነው። ሌላው borderline ነው። Borderline ማለት ደግሞ relationship ላይ Stable ያልሆነ፣ አንዳንዴ በጣም ያምናችሁና በቃ ቤቱን እንድታስተዳድሩ ምናምን ሰጥቷችሁ ኃላፊነት ምናምን ይሄዳል። አንዳንዴ ደግሞ በተራ ነገር ይጠረጥራችኋል። በቃ stable የሆነ relationship አይኖራችሁም ከሰውየው ጋር ማለት ነው። አንዳንዴ ደግሞ በተራ ነገር በ100 ብር ጠርጥሯችሁ ትልቅ ቤት ይሰጣችኋል እንድታስተዳድሩ ምናምን፣ ከዛ በ100 ብር ምናምን ደግሞ ይጠረጥራችኋል። በቀላሉ በቃ stable የሆነ ለእናንተ value የለውም ማለት ነው። አንዳንዴ አይታችሁ ከሆነ እኔና እንደ ጓደኛ እንተያያለን ምናምን ይባባሉና በቃ ፍቅረኞች የሚያደርጉትን ነገር ምናምን ያደርጋሉ። ከዛ ደግሞ የሆነ ሰዓት ደግሞ እንደ ጓደኛ ምንም በቃ አለ አይደል stable የሆነ relationship የማይኖራቸው ማለት ነው። So እነዚህ ምን ይባላሉ? Borderlines ይባላሉ ማለት ነው። ይሄ ደግሞ ስድስተኛው ምንድን ነው? Histrionic የሚባል አለ። Histrionic ማለት ደግሞ የተካበደ emotion ማሳየት። ለምሳሌ የሆነ ሰው ልደቱ ሆነና ኬክ ገዛችሁለት እና ኬክ እንኳን ደስ አለ ምናምን ብላ ሻማ አበራችሁለት፣ faint ቢበላ እዛ ጋር ትደነግጣላችሁ። Surprise እንዲሆን ነው እናንተ የሚያስባችሁ የሰራችሁት፣ ግን over ሆነ። በቃ excessive የሆነ emotion ማሳየት ማለት faint በልቶ ምናምን 3 ቀን ሆስፒታል ሊተኛ ይችላል ሰውዬው። ይሄ excessive የሆነ emotion ወይም ደግሞ attention seeking የሆኑ ሰዎች፣ ለምሳሌ ስስቅ አይታችሁ ከሆነ አገሩን ብጥብጥ የምታደርግ ሴት ምናምን አላጋጠማችሁም? ስስቅ ተራ ነገር አውርታችኋት በጣም ትስቃለች። ይህ ምን attention seeking ወይም ከሰዎች attention ማግኘት ትኩረትን ለመሳብ የሚደረግ ነው ማለት ነው። So histrionic የሚባለው excessive የሆነ emotion ወይም የሚያሳዩ ወይም አቴንሽንን የሚፈልጉ ሰዎች ነው ማለት ነው። Narcissistic የሚባሉት ደግሞ ምንድን ናቸው? Exaggerate self worth፣ ከሚፈለገው በላይ ስለራሳቸው narcissistic ኦች በቃ ራሳቸውን በቃ የምድር ተቆጣጣሪ አድርገው ነው የሚያስቡት። በቃ ለራሳቸው የሚሰጡት self worth በጣም ትልቅ ነው። ራሳቸውን የሚያካብዱ ጉረኛ የሚባል አይነት ሰው ማለት ነው። በቃ እኔ እኮ ከምስራቅ አፍሪካ ሶስት ሰዎች መሀል አንዴ ነኝ ምናምን አይነት ነገር የሚያወሩ ማለት ነው። በቃ ራሳቸውን በጣም ተፈላጊ፣ በጣም ለአገሪቷ ጠቃሚ፣ ሀገሪቷ ያለሷ ምትሞት፣ በቃ ሀገሪቷ ምትፈርስ፣ ሀገሪቷ ያለሷ ባዶ እንደሆነች አድርገው የሚያስቡ ወይም ደግሞ የሆነ ትምህርት ቤት ካለ ለትምህርት ቤቱ በቃ ወሳኝ እንደሆኑ አስበው የሚያስቡ አይነት ነገር ከሆኑ narcissistic ይባላሉ ማለት ነው። Avoidant የሚባል አለ። Avoidant ደግሞ ቅድም ካልኳችሁ ጋር ይለያያል። ቅድም socially የማይግባቡ ነው social ያልኳችሁ። እዚህ ጋር avoidant ደግሞ ከሰዎች ጋር ይግባባሉ፣ ግን ከሰዎች ጋር ተግባብተው ለራሳቸው ያላቸው value የቀነሰ ነው። አይታችሁ ከሆነ እየቻሉ ኧረ እኔ አልችልም፣ እኔ እኮ ይሄን ነገር የምችለው አይመስለኝም ይችላሉ፣ capability አላቸው፣ ግን ከሰዎች ጋር ይግባባሉ፣ ግን ያን ነገር እንደሚያደርጉ አያምኑ። So እንደዚህ አይነት በሽታ ካለባቸው avoidant የሚባል personality disorder አለባቸው ማለት ነው። በቃ የሆነ ነገር እተቻለሁ፣ እንደዚህ በሆነስ ምናምን ብለው የሚፈሩ ሰዎች አሉ ማለት ነው። ለምሳሌ አንዳንድ ሰዎች social media ላይ ምናምን መቅረብ አይፈልጉም ጭራሽ፣ ወይም በ social media ለምን እንደዚህ እንትና ቢለኝስ ምናምን የሚሉ ሰዎች አሉ። So እነሱ በቃ criticism hypersensitive ናቸው። የሆነ ሰው ሊተች ይችላል። Rational ትችት ከሆነ ትቀበላለህ፣ ካልሆነ ደግሞ ትተዋለህ እንጂ ይተቸኛል ገና ለገና ብለህ የምትፈልገውን ነገር ከማድረግ መቆጠብ የለብህም። So ይህም የበሽታ አይነት ነው ማለት ነው። የመጨረሻው obsessive compulsive ነው፣ ቅድም ያየነው ማለት ነው። የሆነ obsession ይኖራችኋል፣ ልትገቱት የማትችሉት ፍርሃት ማለት ነው ስለሆነ ነገር፣ እሱን ፍርሃት ለመግታት ደግሞ የምታደርጉት compulsion፣ ቅድም እንዳልኳችሁ ለምሳሌ የሆነ ሰው በህይወቴ መጥፎ ነገር ያጋጥመኛል ብሎ ይፈራል። So everything ይጠነቀቃል። መኪና ሲነዳ ይጠነቀቃል፣ ሲራመድ ይጠነቀቃል ምናምን። So ጥንቃቄን መርሃችሁ ታደርጋላችሁ፣ ምክንያቱም የሆነ ነገር በህይወቴ ይከሰታል ብላችሁ ስለምታምኑ ማለት ነው። Obsession ማለት የሆነ ፍርሃት ይኖርባችኋል። ለዛ ፍርሃት የምትሰጡት መልስ ደግሞ compulsion ይባላል ማለት ነው። So this all about personality disorder ማለት ነው። So ስለ በሽታዎቹ ካየን treatment ቴክኒኮቹን ደግሞ ማየት ይኖርብናል ማለት ነው። Mental illness various form ሊይዝ ይችላል። Medication ወይም መድኃኒት ሊወስድ ይችላል። አንድ ሰው አእምሮ psychological disorder ካለበት ወይም ሊወራ ይችላል። በአእምሮ ተወርቶ በቃ ጭንቀቱን የሚያቃልል ወሬ ተወርቶ ሊድን ይችላል። ሁለቱንም ነው፣ መድኃኒትም እየወሰደ ክትትል እየተደረገለትም ቃል በቃል እያወራ ከዶክተሩ ጋር ሊሆን ይችላል። ብዙ አይነት መንገድ ሊከተል ይችላል ማለት ነው። So psychotherapy ወይም ይሄ ማዳኛዋ ነው። Psychotherapy የሚባለው የህመሙ ማዳኛ መንገዱ ነው ማለት ነው። So psychotherapy ሲደረግ መካሄድ ያለባቸው አራት ነገሮች አሉ። የመጀመሪያው psychotherapy ን በሚያደርገው ዶክተር እና በሚደረገው patient መካከል good የሆነ health relation ሊኖር ይገባል።
ወይም ጠላት ከሆኑ እንዴት ነው አንደኛው ለአንደኛው የሚሆነው? አይሆንም። ስለዚህ ጥሩ የሆነ ግንኙነት ሊኖራቸው ይገባል። ወይም ከዚህ በፊት የተቀያየሙ ምናምን አይነት ሰዎች መሆን የለባቸውም። ጥሩ የሚባል relationship ሊኖራቸው ይገባል ነው። ሁለተኛው የሆነ የሚያድኑት mental የሆነ issue ሊኖራቸው ይገባል። ዝም ብለው አይደለም የሚያወሩት፣ የሆነ recognize የተደረገ mental issue እና ሊያድኑት የሚፈልጉት የሆነ recover ሊያደርግ የሚችል patient እና ዶክተር በሽታው የታወቀ ሊኖር ይገባል ማለት ነው። ሶስተኛው ጎሉ ምንድን ነው አላማቸው የሚለው ማወቅ አለባቸው። ሰውየውን በተሻለ መልኩ ማዳን፣ ፍጹም ሙሉ ለሙሉ ማዳን ምናምን ብለው ጎል ማስቀመጥ ይኖርባቸዋል ማለት ነው። ከዛ ደግሞ ይሄንን ጎል ለመድረስ በጋራ አንድ ላይ መስራት ይኖርባቸዋል ማለት ነው። So ስለ treatment approach ኦቹ እና treatment modality ዎቹ እናያለን ማለት ነው። Treatment approach ማለት መካሄድ ያለባቸው ሂደቶች ማለት ነው። የመጀመሪያው በቃ approach ኡን ካላወቅን psychotherapy success ሊያደርግ አይችልም ማለት ነው። So ብዙ ነገሮች መካሄድ አለባቸው። የመጀመሪያው empathy የሚባለው ነው። Empathy ማለት feeling እና thought ኡን የበሽተኛው መረዳት ይኖርብሃል፣ ማዘን ይኖርብሃል። ሰውየው ሲያወራህ መረዳት፣ ማዘን ሊሰማህ ይገባል፣ እሱ የሚያወራው ማለት ነው። እሱ ስለሚያወራው ነገር ደንታ ከሌለህ፣ ምንም ሀዘን የማይሰማ ከሆነ ምናምን አያካፍልህም። የሚያስብ ምንም እየተረዳው ስለማይመስለው ሀሳቡንም ላያካፍልህ ስለሚችል empathy አስፈላጊ ነገር ነው። ወይም ለሰውየው feeling እና እንትን ክብር ሊኖርህና ሊሰማህ ይገባል እሱ የሚያወራው ነገር። ሁለተኛው judgment መስጠት የለብህም። ትሽ እንደዚህ እንዴት ታደርጋለህ እየነገረክ እንዴ እንደዚህ አይደረግ ያመሃል እንዴ ምናምን ማለት የለብህም። ሰው ሁሉ mistake ሊሰራ ይችላል ወይም ሊሳሳት ይችላል። ሰውየውም ስህተት ስለሰራ ነው እዛ የመጣው። እሱን ተረድተህ ሰውየውን ጥሩ ስብዕናውን የሚገባ ቃል ነው እንጂ judgment መስጠት ወይም አንተ ራስህ decide አድርገህ እንደዚህ ማድረግ አልነበረብህም፣ በጣም ተሳስተሃል፣ ቀሽም ሰው ነህ ምናምን ማለት የለብህም ማለት ነው። እንደዚህ አይነት ወሬዎች ማውራት የለብህም። ሌላው ሲያወራህ ከተለያየ angle ማየት አለብህ። ይህ ሰውዬ ምኑን ተጎድቷል፣ ለምንድን ነው እንደዛ ያደረገው፣ ምን አይነት behavior አለበት፣ ምኑ ባስተካክለው ወደፊት ህይወቱ ይጠቅመዋል የሚሉ ነገሮችን ማየት ይኖርብሃል ማለት ነው። So እነዚህን የመሳሰሉ ነገሮችን ማድረግ ይኖርብሃል ማለት ነው። So እነዛን ካረግ ሰውየው የተሻለ ፊዚዮቴራፒ አግኝቶ መዳን ይችላል ማለት ነው። So ሶስት አይነት branch ኦች አሉ እና ስለ cognitive፣ behavioral፣ dynamic የሚባሉ ማለት ነው። Cognitive branch ናቸው? ስለ dysfunction እና difficulty arising from international faulty or thinking፣ ከአስተሳሰብህ fault ማድረግ ወይም መውደቅ፣ በስህተት አለማሰብ ጋር የተገናኙ በሽታዎችን የሚሰሩ ማለት ነው። So እኛ ሰዎች ዓለምን በሆነ መንገድ እንረዳለን። So እኛም የተረዳነውን ደግሞ እንኖራለን። So እንደዚህ አይነት therapist የሚሰጡት therapist ኦች ምን ይባላሉ? Cognitive branch የሚባሉት አስተሳሰባችን ልክ ሳይሆን ሲቀር የሚሰጡን therapist ኦች cognitive therapist ይባላሉ ማለት ነው። So ሁለተኛው ደግሞ ምንድነው? Behavioral ነው። Those who follow more behavioral model look at problems arising from our behavior፣ ወይም ከባህሪያችን ሰርቀን ሊሆን ይችላል ወይም ሱሰኛ ሆኖ ሊሆን ይችላል። ብቻ በሆነ ምክንያት ከእኛም behavior ጋር የሚገናኘውን ነገር treat የሚያደርጉን ከሆነ ደግሞ behavioralist therapist ይባላሉ ማለት ነው። ሌላው ሶስተኛው ደግሞ dynamic የሚባለው ነው። Dynamic የሚባለው ደግሞ ሁሉንም አንድ ላይ ጠቅልሎ የያዘ እና ሶስቱንም በተለያየ መንገድ treat የሚያደርግ ከሆነ፣ behavioral ንም behavior ህንም ባህሪህንም ስብዕናንም ምንም treat የሚያደርግ ከሆነ dynamic ይባላል ማለት ነው። Treatment technique ኦች ሁለተኛው modality ነው። Modality ወይም መንገድ፣ ምን አይነት መንገድ ነው የምንከተለው? አይታችሁ ከሆነ therapist የሚሰጥ ከሆነ እንዲህ therapist ኡና ሰውየው ፊት ለፊት አንድ ለአንድ እያወሩ ይሰጣል። እንደዚህ አይነት በደንብ famous ነው፣ ታዋቂ ነው። በዛ ብቻ አይደለም ግን የሚሰጠው፣ ተሰብስበው አንድ ላይም 30 በ group ሆነው ሊሰጥ ይችላል። ወይም አራት አምስት ሆነው በ group ሆነው መስጠቱ ጥቅሙ ምንድን ነው? ተመሳሳይ ችግር ያለበት እንዳንተ አይነት ሰው እንዳለና አንተ ጠቃሚ ሰው እንደሆንክ እንድትረዳ ያደርጋል። ምክንያቱም group ስትሰሩ ከሰዎች ጋር ትተዋወቃለህ፣ ጠቃሚ ሰው እንደሆንክ ትረዳለህ። አንተም ችግር አጋጥሞህ እንጂ የተሻለ ሰው እንደሆንክ፣ ጠቃሚ ሰው እንደሆንክ ትረዳለህ። ስለዚህ በ group ም መስጠት ይቻላል ማለት ነው። ሌላው ደግሞ መስጠት እንደ family፣ ለምሳሌ ሁለት ባልና ሚስት ተጣልተው ከሆነ እነሱን ለማስታረቅ እንደ family የጋራ አንድ የሚሰጣቸው ነገር ይኖራል ማለት ነው። So በእነሱ በጋራ modality ተጠቅመህ ልንሰጣቸው እንችላለን። ሶስተኛው type ደግሞ እንዴት ነው? ሁሉንም ያካተተ፣ ሁሉንም ማዕቀፍ ያደረገ ማለት ነው። ለምሳሌ ሰውየው stress ሊኖርበት ይችላል፣ የቤተሰብ case ሊኖርበት ይችላል። እንደዚህ አይነት ነገር so stress ኡን ለማጥፋት አንድ ለአንድ ታወራለህ፣ ዝም ብለህ single therapist ትጠቀማለህ ማለት ነው። ግን family case ኡን ለማጥፋት ደግሞ ከሚስቱ ወይም ከቤተሰቡ ከተጣላው ቤተሰብ ጋር አንድ ላይ አድርገህ የ group ደግሞ ትሰጠዋለህ ማለት ነው። So እንደዚህ አይነት በመስጠት የተለያዩ modality ዎችን በመጠቀም treatment ኡን መስጠትና ማሻር ትችላለህ ማለት ነው። That's all about unit 7። So እስካሁን ያየናቸው unit ኦች ናቸው ወሳኞቹ። Final ላይም mid ላይ የሚመጡት mid እስከ unit 4 ምናምን እስከ unit 3 ብዙ ጊዜ ይመጣ ነው። እስከ unit 7 ብዙ ጊዜ final ይመጣል ማለት ነው። So በደንብ ተረዱ። ቪዲዮዎቹን በደንብ ያቸው፣ በደንብ ተከታተሉ፣ ደጋግማችሁ ያቸው፣ በደንብ ነው ያስረዳኋችሁ። So ይሄኛው unit ስለ psychological disorder ኦች አይተናል። Treatment technique ኦቹን በደንብ አይተናል። So nature ኦቹን፣ psychological disorder ምንድን ነው? አንድ ሰው psychological disorder ለማለት ሶስቱ ማሟላት እንዳለበት abnormality፣ maladaptiveness እና personal disaster ማሟላት እንዳለበት አይተናል። ሶስቱ የ type of disorder ኦች mood disorder፣ anxiety disorder እና personality disorder የሚባሉትን አይተናል። በመጨረሻም ነው treatment technique ኦቹን በደንብ አይተናል። That's all about unit 7። ስለ psychological disorder እና treatment technique ያየንበት unit ይህን ይመስል ነበር። ሀበሻ ቴክ ካምፕ YouTube channel ን subscribe ካላደረጋችሁ subscribe ማድረግ አትርሱ። የ like ምልክቷን smash አድርጓት። ለወዳጅ ዘመዶ share አድርጉ፣ አትከፍሉበትም። መልካም ነገር ማካፈል ጥሩ ነው። So አብራችሁን ስለቆያችሁ እናመሰግናለን። መልካም የትምህርት ዘመን ይሁንላችሁ። Bye bye።